በጎንደር ከተማ የተሻለ ሰላም በመኖሩ እየተሰሩ ያሉ የልማት ፕሮጀክቶች ጥሩ አፈጻጸም እንዳላቸው ርዕሰ መስተዳደር አረጋ ከበደ ገለጹ። ርዕሰ መስተዳደር አረጋ ከበደና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይ በፌዴራልና በክልሉ መንግስት በጀት በጎንደር ከተማ እየተሰሩ ያሉ ፕሮጀክቶችን ተመልክተዋል። ተስፋዬ አይጠገብ ተጨማሪ አለው።
በጎንደር ከተማ አስተዳደር ግንባታቸው የተጓተቱ ፕሮጀክቶች በፍጥነት እንዲጠናቀቁና አዳዲስ ፕሮጀክቶች ደግሞ በተያዘላቸው ጊዜ እንዲፈጸሙ በፌዴራልና በክልሉ መንግስት በትኩረት እየተሰራ ነው። በከተማዋ እየተሰሩ ያሉ ፕሮጀክቶችን አፈጻጸም የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደና የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይ ተመልክተዋል። የክልሉ ከፍተኛ የስራ ኃላፊዎች የአዘዞ አርበኞች አደባባይ 12.5 ኪሎ ሜትር የአስፓልት ስራ ፕሮጀክትን፣ ከፒያሳ ጃንተከል የኮሪደር ልማትንና የፋሲል ቤተ መንግስት የቅርስ ጥገና ስራን ተንቀሳቅሰው አፈጻጸማቸውን ተመልክተዋል። የአዘዞ አርበኞች አደባባይ የመንገድ ግንባታ በጥሩ ሂደት ላይ መሆኑን ርዕሰ መስተዳደር አረጋ ከበደ ገልጸዋል።
የመንገዶች የስራ እንቅስቃሴ አይተናል። ከመግቢያው ከኤርፖርት እስከ መሀል ከተማ ድረስ እየተሰራ ያለውን የመንገድ ፕሮጀክት ተመልክተናል። ይህም ፕሮጀክት ባለፈው ግንቦት እና ሚያዝያ አካባቢ ተመላልሰን አይተነዋል እና ባየነው መሰረት የጠቅላይ ሚኒስትራችን ይህ መንገድ ቶሎ መጠናቀቅ እንዳለበት ባስቀመጡት አቅጣጫ መሰረት ስራው ከባለፈው ውሳኔ ከተወሰነ በኋላ በከፍተኛ ፍጥነት እየተሰራ ያለ።
የፌዴራልና የክልል መንግስት ጎንደር ታሪኳ እንዲጠበቅና የሚመጥናትን ልማት እውን ለማድረግ በጋራ እየተሰራ ስለመሆኑ አብራርተዋል። የፋሲል ቤተ መንግስት የቅርስ ጥገና ስራም በተፋጠነ እድሳት ላይ መሆኑን ነው ርዕሰ መስተዳድሩ የተናገሩት። የተጀመሩ የመንገድ የቅርስ ጥገናና የኮሪደር ልማቶች የከተማዋን ኢኮኖሚና ቱሪዝም የሚያነቃቁ መሆኑን አቶ አረጋ አንስተዋል። በከተማዋ የተጀመሩ የኮሪደር ልማቶችም የከተማውን ውበት የሚጨምሩ ናቸው ብለዋል።
የፋሲል ቤተ መንግስት ነው እያየን ያለን። ይሄም በጠቅላይ ሚኒስትራችን ተነሳሽነትና በአጠቃላይ ወጪውንም ጭምር በመሸፈን ኮንትራት ተሰጥቶ በግንባታ ላይ ነው ያለ። ከበጀርባም እንደምታዩት ይሄ ስራ በጣም በጥሩ ሁኔታ እየሄደ ነው ያለ። ትልቅ የኢኮኖሚ center ም የኢኮኖሚ ማዕከልም ሆኖ ሊያገለግል ይችላል ብለን ነው የምናስብ። በአጠቃላይ በጣም በጣም ጥሩ ነው። ይሄንን ግን እንግዲህ ይሄ በጠቅላይ ሚኒስትራችን ተነሳሽነት የተሰራ ነው። የከተማ አስተዳደሩና ክልሉ ደግሞ ተባብሮ ይሄን ነገር ማስፋፋት አለበት ማለት ነው በሚችለው መጠን።
በጎንደር ከተማ እየተሰሩ ያሉ የልማት ፕሮጀክቶች እውን እየሆኑ ያለው የተሻለ የሰላም ሁኔታ በመኖሩ ነው ያሉት ርዕሰ መስተዳድሩ ፕሮጀክቶቹ በተያዘላቸው ጊዜ እንዲጠናቀቁ ማህበረሰቡ ሰላሙን አጠናክሮ እንዲቀጥል መልእክት አስተላልፈዋል።
ጎንደር ላይም ይሄ በዋነኛነት ሊሰራበት የቻለበት ምክንያት ጎንደር ከተማ ሰላም በመሆኑ ነው። ጎንደርና በአካባቢው አንጻራዊ ሰላም ያለ በመሆኑ ነው። ስለዚህ ምንድነው ህብረተሰቡ ሰላሙን መጠበቅ አለበት። ሰላም የሁሉም መሰረት ነው። ሰላም ለልማት መሰረት ነው። ሰላም ለመልካም አስተዳደር መሰረት ነው። ሰላም ለዲሞክራሲ መሰረት ነው። ሰላማችን መጠበቅ በጣም ግድ ይለናል። ህብረተሰቡም ይህን ማድረግ መቻል አለበት።
በጎንደር ከተማ አስተዳደር የተጀመሩ የልማት ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ በክልሉና በፌዴራል መንግስት ክትትልና ድጋፍ እንደሚቀጥል ርዕሰ መስተዳደሩ ተናግረዋል።